የእኔ ህይወት በሱ በሆነችው ጌታ እምላለሁኝ አሉ። لتنفقن كنوزهما في سبيل الله አሉ። የእነሱ የንጉሶቹ ሀብት ለእስልምና ይውላል። ሰማኸኝ brother? ሰምተህ አይደለ? እንግዲህ ሁለቱ empire ያ ጀማ ዓለምን ለብዙ ሺህ ዓመት የገዙ አገሮች ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም ገና 10,000 እንኳን ሳይሞሉ ገና መዲና ገብተው እያለ ትንቢት ተናገሩ። ትንቢቱ ምንድን ነው? እነዚህ ሁለቱ ንጉሶችን ቄሳርን ታውቀዋለህ? ቄሳር ታሪክ ቡኻሪ 3618፣ ቡኻሪ 3618 ላይ እና ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ቀይሰር የሚባለው ንጉስ ከሞተ በኋላ ሌላ ቀይሰር የለም አሉ። ቀጥሎ ምን አሉ? የእነሱ ሀብት የንጉሶቹ ሀብት ለማን ይሆናል አሉ? ለእኛ የሙስሊሞች ሀብት ይሆናል አሉ። እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም በኸሊፋው በታላቁ ሰሃቢይ በዑመር ረዲየላሁ አንሁ ጊዜ፣ የአላህ ሰላም በሱ ላይ ሆነና፣ በዑመር ረዲየላሁ አንሁ ጊዜ ያ የእሳትን አምልኮ ዘመን አስወግዶ እነዛ ኪስራ የተባሉትን አገሮች በሙሉ የሙስሊም አገር አደረጋቸው። እንዲሁም ደግሞ መሐመዱል ፋቲህ በኡስማንያ ከ900 ዓመት በኋላ ምን አደረገ? ምን አደረገ? በደንብ አዳምጠኝ። እነዛ የክርስቲያኖች ዋና ከተማ የሆነችውን ኮንስታንቲኖ ወይም ደግሞ ቆስጠንጢንያ ምን አደረጋት? የሙስሊም አገር አድርጎ ስሟ ማን አደረገው? የኢስላም በር አላት። ስሟ ማለት የኢስላም በር አላት። ይሄ ግልጽ የሆነ ትንቢት ነው። እዚህ ጋር ጥያቄ ያለህ ባቢሎንዬ?
ግን ተሰጠኝ ተሰጠኝ አይደል እንዴ ያሉት? ተሰጠኝ።
ይከፈታል።
እኮ የቱ ጋን ያለው እኮ አይደለም፣ የቱ ጋን ያለው ሳይሆን ተሰጠኝ አሉ አይደል?
ውጤቱ ተሰጠኝ።
አዎ፣ የኮንስታንት ቁልፉ ተሰጠኝ አሉ አይደል? ለምሳሌ እኮ አልተሰጣቸውም እርሱ።
አይ፣ ይሰጣል ሲባል እኮ ነብዩ ይረከቡታል ማለት እኮ አይደለም። አስረዳ ክሱ ማለት እንደሆነ። ነብዩ እኮ ተናግረዋል። ዑመር እንደሚከፍተው እኮ ተናግረዋል። የቅድም ሐዲስ ድጋሚ ራሳ የቅድም ሐዲስ ዑመር እንደሚከፍተው ተናግረዋል። ግን ደግሞ ነብዩ አስተማሩት እንደው ከተባለ ያው መሪ የነበሩ ማነው? በዛን ጊዜ ነብያቸው አለ መሪ የነበሩት አይደለ? ባቢሎን።
በዛን ጊዜ
መሪ አዎ ነብያችን ነበሩ መጀመሪያ። ከነብዩ ቀጥሎ ማን ሆነ? የነቢያችን ቦታ ቀጥሎ የወሰደው ማን ታውቃለህ? ነብዩ ሲሞቱ ወደ አኺራ ሲሄዱ ያለ ሰላም ማን የተረከበ? አቡበከር ይባላል። እሺ ልንገርህ ሌላ ጊዜ አቡበከር። ከአቡበከር ቀጥሎ ማን ተረከበ? አቡበከር ሲሞት ደግሞ ዑመር ተረከበ። አየህ አይደለ? ስለዚህ ዑመር ረዲየላሁ አንሁ ምን አደረገ? የፋሪስን ቁልፍ አመጣ፣ ለእስልምና አደረገ። Which means ነቢዩ ሰለላሁ ዐለይሂ ወሰለም ቁልፉን አገኙ ማለት ነው። አየህ እንጂ ቁልፉን ያገኙት ነቢያችን ይዘውታ ማለት አይደለም። በጣም እንደዛም አይሆንም። ለምን የዛን ጊዜ ነቢዩ እኮ ደካማ ነበር፣ ወይም ደግሞ እስልምና ሰዎች አላመኑም፣ ጣዖት አምላኪ ነበሩ። አብዛኛው ጣዖት አምላኪ ነበር። ግን ትርጉሙ ምንድን ነው ካልን በእነሱ እንግዲህ አስበው ነቢዩ ከነቢዩ ቀጥሎ አቡበከር ከዛ ዑመር አለ። በዑመር ረዲየላሁ አንሁ ጊዜ ቁልፉ ለማን ይሆናል? ለእስልምና። ይሄን ተናግረዋል እኮ ነቢያችን ምን አሉ? ዑመር ረዲየላሁ አንሁ ተነስቶ በደንብ አድርጎ ዘገን አሉ። ይሄ ደግሞ የሚያሳየው ምንድን ነው አሉ? ዑመር ረዲየላሁ አንሁ ፋሪስን እንደሚቆጣጠር ነው አሉ። ስለዚህ ዑመር ረዲየላሁ አንሁ አደረገ ተነስቶ ፋሪስን ተቆጣጥሮ ሀብታቸውን በሙሉ ለእስልምና አደረገ። ስለዚህ ቁልፉ ምን ሆነ? የእስልምና ሆነ። አየውማ እዚህ ጋር አየውማ እንዴ لتنفقن كنوزهما في سبيل الله፣ በአላህ መንገድ ቁልፋቸው ወይም ደግሞ ሀብታቸው በአላህ መንገድ ይሆናል። ስለዚህ በአላህ መንገድ ሲውል በተዘዋዋሪ ምን ሆነ? ለነቢያችን ሆነ ማለት ነው። ቁርአን ላይም እኮ እንደዛ የሚል አለ። አሳይክ ምሳሌ ባቢሎን።
አይ ችግር የለውም። ሌላ
እንዲጋ ምሳሌ ቁርአን ላይ የሚላል መሰለክ፣ ሰደቃ ለአላህና ለነብዩ ነው ይላል። ሰደቃ ለማን ነው? ለማን ለማን ይሰጣል አለ? ለነብዩና ለአላህ ይላል። ለአላህ ለነብዩ ሲባል ነብዩ መጥተው ይቀባሉ ሰደቃ ማለት ነው እንዴ? ባቢሎን ምን ማለት ነው?
እነርሱ ለሚፈልጉት ዓላማ ይውላል እንደማለት ነው።
በቃ እንደዛ ነው። ስለዚህ በእስልምና ይውላል ማለት በአላህና ለነብዩ ሲባል ምንድነው ትርጉሙ ከተባለ በእስልምና ላይ የሆነ አየህ አይደለ? ከፍታልሃለች ራሱ ያው በቅርብ ያው ለአላህና ይሄ እሺ፣ ይሄን እናየዋለን ኢንሻአላህ። እሺ፣ ስለዚህ ያው ትርጉሙ ምንድነው ከተባለ ቅድም እንዳልኩ በእስልምና ላይ ይውላል ነው። እዚህ ጋር ጀማ በደንብ አድርጋችሁ ማወቅ ያለባችሁ ክርስቲያን ወገኖቻችን በደንብ አድርጋችሁ አዳምጡኝ please። ይሄን part ማለት ነው ማሰብ ያለባችሁ ነብዩ ተከበዋል እኮ፣ የጣዖት አምላኪያን ብዛት የክርስቲያን ብዛት ከቧቸዋል ሊያጠፋቸው። የመጡት ያጀባ ልንገራችሁ፣ የመጡት ምንድን ነው? እስልምና ሰፋ ምን አሉ? ጣዖት አምላኪያን ተማከሩና እስልምና እየሰፋ ነው አሉ። ስለዚህ የምናርጋቸው አለ በቃ ሙሉ ከተማ እንደርምሳት ብለው መጡ። ሙሉ ከበቧት። እንደዛ ተጨንቀው እያለ ረሃብ ነው የዛን ጊዜ ሆዳቸው ላይ ድንጋይ አስረው ነው በረሃብ የተነሳ ረሃብ በቃ ሙሉ ሰዎች እርቧቸው ከረሃብ የተነሳ ሆዳቸው ላይ ድንጋይ አስረው ነው። እንደዛ ተጨንቀው እያለ ነቢያችን ምን አሉ? ቆስጠንጢንያ የሙስሊም ሀገር እንግዲህ አስበው እስቲ ባቢሎን በደንብ አዳምጠኝ። ኮንስታንቲኒያ ማለት ዓለምን አዳምጠኝ፣ ዓለምን ለ1000 ዓመት በደንብ አዳምጠኝ፣ ለ1000 ቋሚ ዓመት ማንም አላደረገውም። በታሪካችን ላይ ማንም አድርጎት አያውቅም። ዓለምን ለ1000 ዓመት የገዛ የለም ከእንትና ከሮም በስተቀር። ሮም ዓለምን 1000 ዓመት ገዝታለች። የክርስቲያን ሀገር በቃ ዋና ወላ ሀታ ጉባኤዎች ብትል፣ ስብሰባዎች ብትል፣ እነ ኒቂያ ብትል የክርስትና ዋና ከተማ በቃ እነሱ ናቸው፣ ሮም ናት። ነብዩ ግን እንደተናገሩት ምን ሆነ? የሙስሊሞች ከተማ ሆነች። ቁልፉ የሙስሊም ቁልፍ ሆነ። ስሟ ራሱ ማን ሆነ? የኢስላም በር ሆነ። አየህ፣ ስሟ ማን ሆነ? የኢስላም በር ሆነ። ይሄ ማን ነው? ሮሞች ናቸው። እንዲሁም ደግሞ ፐርሺያዎች ደግሞ ነቢያችን ምን አሉ? ስለ ፐርሺያ ደግሞ ሲናገሩ ነቢያችን ፐርሺያዎች ደግሞ አሉ ንጉሳቸው ይጠፋሉ፣ ንጉሳቸው የጣዖት አምላክ ይሞታሉ። ከሞተ በኋላ ሀብቱ የሙስሊሞች ሀብት ይሆናል፣ ሰዎቹ ይሰልማሉ አለ። እንደው አሁን ኢራቅ የምትላቸው፣ ኢራቅ፣ ባግዳድ የምትላቸው ምን ሆኑ? የሙስሊሞች ከተማ ሆኑ። የሚገርመው ነገር መሰለ የሚከፍተው ተናገሩ። ዑመር እንደሚከፍተው ተናገሩ። እንግዲህ አስበው ነብዩ በህይወት እያሉ ምን አሉ? ዑመር ተነስቶ አሉ፣ ዑመር ተነስቶ ይሄን ነገር ያደርገዋል አሉ። እንዳሉትም ነቢዩ ሰለላሁ ዐለይሂ ወሰለም ከሞቱ ከአንቲ ከ70 ዓመት በኋላ ዑመር ረዲየላሁ አንሁ ማንም ሰው እንግዲህ በዓለማችን ታሪክ ተደርጎ አያውቅም። በአንድ ጊዜ ብቻ ምን አደረገ? ከአፍሪካ ከስፔን ጀምሮ እስከ አዘርባጃን ድረስ ሙሉ በቃ እንግዲህ በዓለማችን ሙስሊም አንድ የሆነበት ጊዜ ያ ነው። ይሄ ያ ኸሊፋቱ ረሺዳ ሙስሊሞች አንድ የሆነበት ጊዜ ነው። አስበው ከጥግ እስከ ጥግ አንድ ላይ ነበር የነበር። አስበሃል? ባቢሎን ከስፔን ጀምሮ እስከ አዘርባጃን አንድ ንጉስ ነበር። ያ ሁላ ቦታ ላይ ማን ነበር? አንድ ንጉስ ነበር የነበረው። አንድ ሙስሊሞች ነበር። ያው አሁን ግን የተለያየ ሀገር ሆኗል። ይህን ያደረገው ማለት ታላቁ ሶሃቢይ ዑመር ነው። የሚገርመው ነገር ምንድን ነው ከተባለ ነቢዩ ሰለላሁ ዐለይሂ ወሰለም አስቀድመው ይሄ ነገር ዑመር እንደሚያደርገው ተናግሯል። ከዚህ በላይ ትንቢት እንግዲህ የለም። አስቡት፣ በህይወት እያሉ ተጨንቀው እያለ እንግዲህ ሰው ሊያስበው በማይችልበት መንገድ ትንቢት ተናገሩ ማለት ነው። እሺ ግልጽ ይመስለኛል አይደለም? እዚያ ግልጽ ነው። ዘህሩ የሚጨመር ካለ ጨምሪበት ወቅት።
አይ በቂ ነው።
በቃ ወደ ቀጣይ ደግሞ إن ابني هذا سيد ልስጥ፣ እሱን ደግሞ ልስጥሽ አንዴ። هذا سيد እሱን ደግሞ ጭለት እሱ ደግሞ ያለው መጣሊቡል አሊያት በቁጥር ልንገርሽ፣ በቁጥር አንድ አልኩብራ ወይም ደግሞ search አድርጊው፣ በቃ search አድርጊው።
إن ابني هذا
إن ابني هذا ብለሽ search አድርጊው። إن ابني هذا سيد ብለሽ ይወጣልሻል። ይሄን ደግሞ ያጀማ በደንብ አዳምጪ። ሰይድ إن ابني هذا سيد ባቢሎን ይሄን ተከታተል በደንብ ይገርምሃል። ይሄ ደግሞ በዛው ጊዜ የተፈጸመ ትንቢት ነው። እሺ።
እሺ፣ ከጀርባ ያለው ደግሞ እንትን ይላል።
Church ነው፣ church ነው።
ችግር የለውም።
ኧረ ቆይ ያሳያችሁ እንደው ባሳያችሁ ያለሁበት ማለት ነው። የክርስቶስ ሕይወት ፍሬ ዓለም አቀፍ ቤተክርስቲያን ስሟ ደግሞ መሰለ ቆይ የነብዩ ተስሊም ጋር ነብይት የእግዚአብሔር ሴት ነብይት መስኪ ናት ያለሁበት።
ሴት ናት የምታወራው? ሴት ናት የምንሰማ ድምፅ ሴት ነው?
የሰበከ ያለው
አዎ፣ ወንድ ነው።
አይ ድምጽ ይሰማል። አይ አሁን ወንድ ነው፣ ግን ደግሞ ቤተክርስቲያን ውስጥ ነብይቱ ሴት ናት። ስሟ የእግዚአብሔር ነብይት መስኪ ናት። እሺ አሁን ያለሁባት ቆያ ሰላም አስብላችኋለሁ። ፓስተር ናት እና እየሰበከቻቸው ነው። ቆይ ወርጄ አሳያችኋለሁ በኋላ። እሺ ይሰማል ድምጼ ዘህሩዬ?
አለ አለ። አዎ ቀጥል።
አይና እላችኋለሁኝ ቤተክርስቲያን ትድናላችሁ፣ ሀብት ይመጣላችኋል እየተባለ ነው። ያው speaker አውጥተው ነው። በኋላ ያሳያቸው ጠብቁ። እሺ ቤተክርስቲያኑ እንገባለን፣ እንዘይራቸዋለን። እሺ ዘህሩ ይወጣልሽ። ዘህሩ የለችም መሰለኝ። በቃ እስከዛ ልቀጥል።
እኔ እንትን ብየዋለሁ ግን አልመጣም።
ያው እንትን ድሮ እሱን እያንከፈችዋል። ድሮ እሱን እያንከፈችው ከላይ ያለው إن ابني هذا سيد ወይም ልላክልሽ እኔ በቃ ያው ቴሌግራም ላይ ልኬዋለሁ።
እሺ።
በመሀል ሆቲ account ቷ ሪፖርት እየተደረገባት ስለሆነ warning አለበት ይመስለኛል እና ገብታችሁ profile copy link አድርጉላት። የኦህቲ የኢምራንም የአንቺም ትልቁ account፣ የዛህራንም ትልቁ account፣ የኢምራንም ትልቁ account፣ የሁሉም ሰው በቃ ሪፖርት ምንድን ነው copy link አድርጉ። ከባድ ነው።
አብሶ ነው ያጀማ ቪዲዮ ስለምለቅበት እና የወቅቲ ፈላህን በደንብ አድርጎ copy link፣ የዘህሩንም እንደዛ፣ የዘህሩ ቢያንስ live ስለሆነ በደንብ አድርጎ ብቻ የሁሉንም እሺ እንዳትረሱ አደራ አደራ። እሺ አደራ። ዘህሩ ገባልሽ?
ቴሌግራም ላክልኝ። እሺ እየጠበቅኩ ነው።
ቴሌግራም ልኬዋለሁኝ።
እሺ።
ያጀማ ይሄ ደግሞ ይገርማችኋል። በጣም አጂብ የሆነ ትንቢት ነው። ከሱ ቀጥሎ የተያያዘ ትንቢትም አለ፣ እናየዋለን። እሺ ይገርማችኋል። ነቢዩ ሲሞቱ ሁሉ ነገር ተናግረው የሚሞቱት ባቢሎን
ወይ
ባቢሎን አንድ ጥያቄ ልጠይቅህና ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ቀጣይ የሚሞተውን ያውቃሉ እንዴ?
ቀጣይ ምን የሚሆን የሚሞት?
ከነቢዩ ቀጥሎ ማን እንደሚሞት ያውቃሉ እንዴ? ነቢያችን ሰው ያውቃል? እንደዛ አሁን ከአንተ ቀጥሎ ማን እንደሚሞት ታውቃለህ?
ምናልባት በጣር እንትን ከነበረ ሰውየው።
አይ ጤነኛ ሆና ጤነኛ።
ተናገሩ።
ላሳይህ እኮ ነው።
እሺ።
በምንድን ነው የምታረጋግጥልኝ? እሺ እንደዛ እርሱ ከሞቱ በኋላ አሁን እንኳን እንደዚህ አይነት ቅድም ስታወራበት የነበረውን ነገር ብታወራው ከታሪክም አንጻር ሰው አይቶ ሊረዳ ይችላል አይደል? እና እርሱ ከሞቱ በኋላ የሞተውን ሰው አሁን እዚህ ጋር ተጽፎ ካስነበብከኝ እንትን ነው። በሌላ angle ደግሞ በምን አይቼ ነው እኔ ትክክል ነው ብዬ የምልህ? ለምሳሌ
እሱን ላሳየህ እንዴ መሰለህ። መጀመሪያ ዘህብዬ አፎን ዘህቡ ሳሂህ ሙስሊም 2450 ክፈችለትማ። ሙስሊም 2450 ከእሱን ጀምር። በጣም ይገርምሃል ታሪክ። እስከዛ ሀሳቡን ልንገርህ። ነቢዩ ሰለላሁ ዐለይሂ ወሰለም ወደ ልጃቸው ፋጢማ መጡ። ፋጢመተ ዘህራ ረዲየላሁ ዐንሃ የነቢያችን ተወዳጅ ልጅ ናት ፋጢማ ማለት ነው። እና መጥተው ምናልባት ለነቢያችን በጆሮዋ ሁለት ነገር ነገሯት። ሁለት ነገር ነገሯት። ከዛ በኋላ መጀመሪያ አለቀሰች። በደንብ አዳምጠኝ። መጀመሪያ ምን ሆነች? መጀመሪያ አለቀሰች። ከዛ ቀጥሎ ሳቀች። ከዛ ሰዎች ግራ ገባቸውና ጠየቋት። ሲጠይቋት አይ ይሄ ሚስጥር ነው፣ ነብዩ ሚስጥር ነው የነገሩኝና አሁን አልነገራችሁም አለች። እንግዲህ አስቀድሞ ነብዩ በጆሮዋ ነገሯትን፣ አለቀሰች። ከዛ ሳቀች። ከዛ አልተናገረችም እንደሆነ። ከዛ በኋላ ወደ ጣረሞት ደርሳ እያለ
ሰላም አለይኩም። አፎን አንዴ ዛህራ እኔን አስፊኝ፣ ሀዲሱን አውጥቼለታለሁ። እኔ ላውጣለት አስፊኝ።
እሺ እንደውም አሪፍ፣ እኔም አውጥቼው ነበር፣ ግን አንተ ይሻላል። መልሱት፣ መልሱትኝ። እኔ ስራ እየሰራሁ ላወራ። እኔ ምን ነው ቁጭ ልበል። አግኝቼዋለሁ ሀዲስን ግን ቢቀር ይሻላል ይሻላል።
አላህ ይጠብቅሽ። በጣም አመሰግናለሁ። ስራ እንዳለብሽ አውቃለሁኝ። ያው እኔም ውጭ ስለሆንኩ ያለሁት ብዬ ነው እና አላህ ይጠብቅሽ። ያው ተመልከቱ ሲ ሀዲሱ ይሄ ነው። ያው መር ከፋ ውስጥ ትንሽ አይ ተመልከት። ያው ሐዲሱ እንደዚህ عن عائشة፣ አይሻ እንዳለችው ከሆነ አለ كان قالت أقبلت فاطمة تمشي፣ ፋጢማ ወደ ነቢያችን መጣች አለ። ከዛ كأن مشيتها مشي النبي صلى الله عليه وسلم፣ ነቢያችን ፈልጋ መጣች። فقال النبي صلى الله عليه وسلم مرحبا بابنتي፣ ልጄ እንኳን መጣች አላት ነቢያችን። ከዛ ثم أجلسها في يمينه፣ በቀኝ በኩል አስቀመጧት። وعن شماله ثم أسر إليها حديثا፣ ለእሷ ሚስጥር ነገሯት። በደንብ አዳም ወሬ ነገራት። ከዛ فبكت፣ አለቀሰች አለቀሰች። فقلت لها لم تبكين፣ አይሻ ምናች ለምን ታለቅሻለሽ አለቻት አይሻ። ثم أسر إليها حديثا፣ ደግሞ ነቢዩ ሰለላሁ ዐለይሂ ሚስጥር ነገሯት። ከዛ በኋላ فضحكت፣ ሳቀች። ሰማችሁ? መጀመሪያ አለቀሰች፣ ከዛ ደግሞ ሳቀች። ከዛ በኋላ فقالت ما رأيت كاليوم مرحا أقرب من حزن፣ በህይወት ያለች ፋጢማ እንደዚህ የሚያስቅ ሀዘን አይቼ አላውቅም አለች። ደስ ብሏታልም አዝናለችም። ገባችሁ? ደስ ብሏታልም አዝናለችም። ከዛ በኋላ ያው فسألتها فقالت أسر إلي፣ ጠየቋት ምናች ወደ ሙስ ደርስ ማለት ጠየኳት አለች አይሻ። ከዛ ሚስጥሩ ምንድን ነበር አለቻት አይሻ። ተመልከት ያለችውን እዚህ ጋር فسألتها فقالت أسر إلي أن جبريل፣ ነብዩ ሚስጥር ነገሩኝ። ሚስጥሩ ምንድን ነው? ጅብሪል عليه السلام كان يعارضني القرآن كل سنة مرة፣ ጅብሪል በአመት አንድ እየመጣ ነበር ቁርአን የሚያስተምረኝ። وأنه عارضني العام مرتين፣ የአሁኑ አመት ደግሞ ጅብሪል ሁለት ጊዜ ነው መጥቶ ያስተማረኝ ቁርአንን። እሺ كأني እሺ ولا أرى أنه إلا حضر أجلي አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ይሄ የሚያሳየው ምንድን ነው አሉ? መሞቻ ይቀርቧል አሉ። በደንብ ሰማችሁ? ሱብሃነላህ ሰለዋቱላሂ ዐለይሂ። ነቢያችን ምን አሉ? ይሄ የሚያሳየው ምንድን ነው አሉ? كأنه قرب أجلي፣ መሞቻ ይቀርቧል ፋጢማ ልጄ ሆይ አሏት። ገባችሁ? ፋጢማ ልጄ መሞቻ ይቀርቧል አላት። ከዛ فبكت፣ አለቀሰች አይሻ፣ ልጃቸው አለቀሰች ፋጢማ ማለት ነው። ከዛ فبكت فقال أما ترضين أن تكوني أول سيدة نساء أهل الجنة። ቀጥሎ ምን አላት? أما تكوني أنت أول لاحقة بأهلي፣ ቀጥሎ ከኔ ቀጥሎ መጀመሪያ የምትሞቺው አንቺ እንደሆነ ደስ አይልሽም እንዴ አሏት። ማለትም እኔ ከሞትኩ በኋላ ቀጥሎ የምትሞቺው አንቺ ነሽ፣ ደስ አይልሽም እንዴ አሏት። ያው ከዛ በኋላ فقالت فقال ቆይ እስከፋ ጎስቲ وإنك أول أهل بيتي لاحقا بي አሏት። ከኔ ቀጥሎ መጀመሪያ የምትሞቺው ከኔ ቀጥሎ አንቺ ነሽ ልጄ ሆይ አሏት። ፋጢማ ማለት ነው። ፋጢማ ተዘህራ ረዲየላሁ ዐንሃ። ከዛ فبكت፣ አለቀሰች። فقال أما ترضين أن تكوني سيدة نساء أهل الجنة፣ የጀነት ሴቶች ዋና መሆን አትፈልጊም እንዲህ አሏት። ከዛ ደስ አላት። አያችሁ አይደለም? ስለዚህ ነብዩ በህይወት እያሉ ምን አሉ? ከኔ ቀጥሎ ልጄ ሆይ አሏት። መጀመሪያ እኔ ልሞት ነው አሉ። ቀጥሎ ግን ምን ትሆኛለሽ አሏት። ከኔ ቀጥሎ መጀመሪያ የምትሞቺው አንቺ ነሽ አሏት። ጤነኛ ነበረች ያጀማ ወላ ሀታ እርጉዝ ነበረች፣ እርግዛ ነበር ፋጢማ ዘገባዎች ላይ እንዳየነው ማለት ነው። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት ወዲያውኑ ከ6 ወር በኋላ መጀመሪያ የሞተችው ማናት?
ፋጢመቱ ዘህራ ረዲየላሁ ዐንሃ ሰደቀ ረሱሉላህ፣ የአላህ መልእክተኛ እውነት ተናገሩ። የዛን ጊዜም ደግሞ አኢሻ እውነት እንደሆነ አወቀች፣ ተረጋገጠ ትንቢቱ። ትንቢቱ ምንድን ነበረ? መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም እንደሚሞቱ አወቁ። ወደ አኺራ ነብይ ይሞታል፣ ሁሉ ነብይ ዘላለም አይኖርም አይደለ? እንደ አብርሃም ይሞታሉ። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም ሲሞቱ ምን አሉ? ቀጥሎ ደግሞ የምትሞቺው አንቺ ነሽ አላት። እንዳሉት ደግሞ ነቢያችንን ተከትላ የነቢያችን ተወዳጅ ልጅ ፋጢመተ ዘህራ፣ ፋጢማ የሐሰንና የሁሴን ሰይደ ሸባብ አህሊል ጀና፣ የጀነት ወጣት የተባሉ ልጆች እናት የሆነችው ፋጢመተ ዘህራ ወዴት ሄደች? ወደ አኺራ ሄደች ማለት ነው። ሱብሃነላህ። ይሄ ገራሚ ትንቢት ነው። ግን ዋናው ትንቢት መሰላችሁ ያለው ልጇ ላይ ነው። ዋናው ትንቢት ያለው ልጇ ላይ ነው። ዋናው ትንቢት በቃ በእስልምናችን ዋናው ትንቢት ያለው ምን ላይ ነው? ልጇ ላይ ነው። እሺ በደንብ አዳምጥ ባቢሎን። ዋናው ትንቢት ልጇ ላይ ነው። ፒኬ ክፈትልኝ የቅድሙን ሐዲስ إن ابني هذا سيد የሚለውን። ዋናው ትንቢት እዚህ ጋር ነው። በቃ አሁን ይሄ ትንቢት በቃ ዋና የሚባል ትንቢት ነው። ነብዩ
ንገረኝ እስኪ፣ የአሁኑ ነው?
አይ፣ إن ابني هذا سيد የሚለው።
ያላወኩትም ቁጥሩን ታስታውሰዋለህ?
በቃ በቁጥር ላውጣው። እሺ አንዴ።
እኔ ጋር
ዛሬው ከቻልሽ ክፈችው እሺ አንዴ።
እኔ ልክፈት።
ሌላ ጊዜ ግን ያለው የት ነው? ኢብኑ ኢስሐቅ ዘግቦታል 1899 ላይ ማለት ነው። እሺ ይሄን ተመልከት ባቢሎን። ነብዩ እንደዚህ አሉ። ነብዩ እንደምታውቀው የልጅ ልጅ አላቸው። ፋጢማ በደንብ አዳምጥ። ፋጢማ የነቢያችን ልጅ ናት አይደለ? ፋጢማ ሁለት ልጆች፣ እነሱ እነማን ናቸው? ሐሰንና ሁሴን ይባላሉ። እሺ ሁለት ልጆች አሏት ፋጢማ፣ ሐሰንና ማን? ሁሴን፣ ሁለት ልጆች አሏት። ከዛ ነቢያችን ምን አሉ? ሐሰን ያዙት፣ ሁሴን ያዙትና ይሄ ልጅ አሉ፣ ይሄ የኔ ልጅ ምንድን ነው አሉ? ንጉስ ነው ወይም ደግሞ ሰይድ ነው፣ መሪ ነው አሉ። ከዛ يصلح الله به بين فئتين مسلمتين አሉ። በሁለት ሙስሊም የሆኑ ጎሳዎች መካከል አላህ በእርሱ የተነሳ ያስታርቃቸዋል፣ በእርሱ የተነሳ ሰላም ይመጣል፣ ሁለት ሙስሊሞች ከመገዳደል ይቆማሉ አሉ። ሰማኝ ባቢሎን፣ ላስረዳህ ነው። ነቢያችን ምን አሉ? ይሄ ልጅ አሉ የሙስሊሞችን ጦርነት ያስቆማል፣ ሙስሊሞች እርስ በርሳቸው እንዳይዋጋ ያደርጋል አሉ። ይሄን ያዝልኝ። ታሪኩ መሰለ ታሪኩ አልይ ረዲየላሁ አንሁ የመጨረሻው ወይም አራተኛው ከሁለፋው ራሺዳ፣ ከአራቱ መሪዎች የመጨረሻው መሪ ማን ነው? አሊ ረዲየላሁ አንሁ ነው። አሊ ረዲየላሁ አንሁ ከነገሰ በኋላ ይገደላል። ከሃዲያን ይገሉታል። ከዛ በኋላ ከገደሉት በኋላ በህይወት እያለ መጀመሪያ ሙአዊያ የሚባል ግለሰብ አለች። ሙአዊያ እኔ ንጉስ ነኝ ይላል። ሙአዊያ ሰሃቢይ ነው። እሺ ረዲየላሁ አንሁ ሙአዊያ እኔ ንጉስ ነኝ ይላል። እንዲሁም ደግሞ አሊን ይመራል። በዚህ መካከል ምን ተፈጠረ? ሙስሊሞች ለሁለት ተከፈሉ። የሙስሊም አገር ለሁለት ተከፈለ። የሙአዊያ አገርና የአሊ አገር። ሙስሊሞች አንድ አልሆንም ማለት ነው። ከዛ በኋላ አሊ ረዲየላሁ አንሁ ከሞተ በኋላ ልጁ ማን መጣ? ልጁ ሁሴን መጣ። ከዛ ሁሴን ረዲየላሁ አንሁ የነቢያችን የልጅ ልጅ ንጉስ ከሆነ በኋላ ሰዎች መጡና ምን ይላሉ? በአንተ መንገድ ላይ እንዋጋ አሉት። ለአንተ ደግፈን ሙአዊያ እናጥፈው አለ። ሙአዊያ ደግሞ ምን አደረገ? ወታደር ይዞ ሙስሊሞችን እነዛ ሙስሊሞችን አሸንፎ አንድ ሊገዛ ፈለገ ሙአዊያ። አየህ አይደል? ሁለት ሙስሊሞች እርስ በርሳቸው መዋጋት ጀመሩ። ማንና ማን? ሙአዊያዎችና የአሊ ቡድኖች። የአሊ ቡድኖች ምን አሉ? አንተ የአሊ ልጅ እንደግፍሃለን፣ እንዋጋለን አሉ። እንዲሁም ሙአዊያ ጦር ይዞ መጣ። ሙስሊሞች እርስ በርሳቸው ሊዋጉ ነው። አየህ አይደለ? ሙስሊሞች ምን ሆኑ? ሊዋጉ ነው። የሙስሊም ሀገር ሊጠፋ ነው። አላማ ሊቀር ነው። አላማችን ምንድን ነው? ሙስሊሞች አላማችን ምንድን ነው? እስልምና ማስተማር፣ ሰዎች አንድ አምላክ እንዲያመልኩ ማድረግ ነበር። ግን እዚህ ጋር ምን ተፈጠረ? ይሄ አላማ ተረስቶ ሙስሊሞች እርስ በርስ ሊጋደሉ ሆነ። የአሊ ቡድንና የሙአዊያ ቡድን እርስ በርስ ሊዋጉ ነበረ። ሊዋጉ እያለ ወደ ጦርነት ሊጀመር ሲል ምን አደረገ? ሁሴን ረዲየላሁ አንሁ ከስልጣን ወረደ። ለብዙ ጊዜ የቆየውን የእርስ በርስ ጦርነት አስቆመ። እንዴት አስቆመ? የእሱ እንትኖች ምን አላቸው? እኔ ንጉሳችሁ አይደለሁም አላቸው። እኔ ሀቂ አይደለም፣ ንጉስ አይደለሁም አለ። 6 ወር ብቻ ከቆየ በኋላ ቀጥሎ ምን እኔ ሀቂ አይደለም፣ መንገስ አይገባኝም። መንገስ የሚገባ ማን ነው አለ? ሙአዊያ ነው አለ። ግን እኮ ሀቁ የማን ነው? ሀቁማ የአሊ እኮ ነው፣ የሁሴን እኮ ነው ሀቁ። ሀቁ የእሱ ሆኖ እያለ፣ መንገስ የሚገባው እሱ ሆኖ እያለ ግን ምን አደረገ? አይ እኔ አልነግስም፣ በቃ የእስልምና አንድነት ይበልጣል ብሎ ምን አደረገ? ሙአዊያ እንዲነግስና የእሱ ወታደሮች ደግሞ ለሙአዊያ እንዲታዘዙ አደረገ። እምቢ አሉ ሰዎቹ። አይሆንም አሉ። እኛ ለሙአዊያ አንታዘዝም እንዋጋለን ሲሉ መጥቶ ምን አላቸው? መከራ ተቆጣቸው። እስልምናቸው አንድ በቃ አላማውን ነገራቸው። ከዛ በኋላ በሱ የተነሳ ምን ሆነ? ሙስሊሞች እርስ በርሳቸው እንዳይዋጉ ሆኑ። ሰደቀ ረሱላ፣ በድጋሚ ነብዩ እውነት ተናገሩ። ምን በተናገሩት ነብያችን አላህ በሱ የተነሳ ሙስሊሞችን ያስታርቃል እንዳሉት አሁንም አስታረቀ። ሙስሊሞችን አንድ አደረገ። ያደረገው ማን ነው? ሁሴን ረዲየላሁ አንሁ የፋጢመተ ዘህራ ልጅና የነብዩ ሰለላሁ ዐለይሂ ወሰለም የልጅ ልጅ። ነብዩ እንዳሉት ምን አደረገ? የሙስሊሞችን ጦርነት አስቆመና ሙስሊሞችን አንድ አደረገ። ከዚህ በላይ ትንቢት እንግዲህ የለም። ለምን? ነብዩ የልጅ ልጃቸው ሙስሊሞች አንድ መር ተናግረው ትንቢቱን ዘጉት ማለት ነው። ግልጽ ይመስለኛል። ግልጽ ነው።
እኮ ኢምራን እንትና በዛን ሰዓት ህፃን ነበረ። በዛ ላይ ደግሞ ንጉስ ይሆናል ብለው መናገራቸው ራሱ ሌላ ትንቢት ነው። ንጉስ መሆኑ እዛ ላይ ደግሞ ህፃን እያለ ነው የተናገሩት። ይሄ ነው።
ሱብሓነላህ፣ አያችሁ አይደለ? ሱብሓነላህ፣ ህፃን እያለ ነው። ግን እዚህ ጋር ተያያዥ ትንቢት ልንገር። ዘህሩ ጀዛኪላ፣ ተያያዥ ትንቢት መሰላችሁ። ነብዩ ምን አሉ? ኺላፋ ጊዜውን ተናግረዋል። ኺላፈቱ ራሺዳ ማለት በቃ በትክክል መሪ ያለው አሉ። I think እስከ ስንት ዓመት ድረስ ነበር ዘህሩዬ ካስታወሳችሁ? አመቱ ራሱ ነቢያችን አስቀምጠውታል። አመቱ ነቢዩ ተቀምጠዋል። ስንት ዓመት ትክክለኛ ንጉስ የሚባል ነገር የሚኖረው እስከ ስንት ዓመት እንደሆነ። የሚገርመው ነገር መሰላችሁ ይሄ ዓመት የሚሞላው በማን ጊዜ ነው? በሐሰን ጊዜ ነው። ከአሊ በኋላ ሐሰን 6 ወር ሞላ። 6 ወር መራ። 6 ወር ሲሞላ 30፣ ጀዛከላ፣ 30 ነው። አይ 30 አይመስለኝም። ብቻ ግን የሆነ ጊዜ ሙስሊሞች እንደሚሞት ነቢያችን ተናግረው ነበረ፣ እንደሚሞት ተናግረው ነበረ፣ ወይም በትክክለኛ እንደሚመሩ እንዳሉት ደግሞ 30 ዓመት የሚሞላ መቼ ነው ስንል ሁሴን ነግሶ 6 ዓመት 6 ወር ከነገሰ በኋላ፣ 6 ወር ከነገሰ ስንት ሆነ? 30 ዓመት ሆነ። አየህ አይደለ? ነብዩ እንዳሉት ተናገሩ። ምን ተናገሩ? በቃ ትክክለኛ መሪ የሚኖር፣ ትክክለኛ ኺላፈቱ ራሺዳ የሚኖር እስከ መቼ ነው? እስከ 30። ለምሳሌ 30 የሚኖር እርግጠኛ አይደለሁም። እሺ እርግጠኛ አይደለሁም። ብቻ ግን እስከሆነ ጊዜ ድረስ ይኖራል አሉ። እንዳሉት ምን ሆነ? በሁሴን ረዲየላሁ አንሁ 6 ወር ከመራ በኋላ ተሞላ። ከዛ በኋላ ደውለቱል ኡመዊያ መጣ። የሙአዊያ ዘሮች ተቀጠሉ። ከዛ በኋላ በቃ የሙስሊሞች ሀገር ኺላፈቱ ራሺዳ የሚባለው ነገር ቀርቶ ምን ሆነ? በዘር ሆነ ማለት ነው። የቀረ ከዛ በኋላ አላማው ተሳተ ማለት ነው። ግን መጀመሪያ ነብዩ እንዳሉት እስከ መቼ ድረስ ነው የሄደው? እስከ ሐሰን ረዲየላሁ አንሁ ድረስ። ሰደቀ ረሱሉላህ። አሁን ነቢያችን እውነት ተናገሩ። አያችሁ፣ የነቢያችን ትንቢት ተዝቆ አያልቅም። ተነግሮ ሊጠገብ አይችልም። የሚገርመው ነገር ምንድን ነው? እያንዳንዱ ትንቢታቸው ተፈጽሟል። ወደፊት የሚፈጸም አለ። ግን ደግሞ አብዛኛው የተናገሩት ነገር ያለፈው ነገር ተንብያ ደግሞ ተፈጽሟል ማለት ነው። እና ሱብሃነላህ፣ ባቢሎን ሰዓት የለህም አይደለ? ይበቃሃል።
አዎ፣ አሁን ምንድን ነው? ኧረ ዛህራ እኮ እንትን አይልሽም እኮ ችግሩ። እንድንረዳ ከሆነ በቃ ትርጉም የለውም። እያንቀላፋኝ ነው የምሰማው። ቅድም መተን ነበር አልመጣቸውም እኮ ችግሩ። አሁን guest ላይ ያሉ ሰዎች እንትን ማለት እንዳይሆን ሀሳባቸውን ትንሽ ትንሽ ደቂቃ ያወሩና
ነገ ቀጠሮ እንያዝ። ባቢሎን፣ ነገ ቀጠሮ እንያዝ። ነገ ስንት ሰዓት ይመችሃል?
እኔ እንጃ፣ ነገ ስራ ነው፣ እንዴት እንደሆነ አላውቅም። እናየዋለን ብቻ።
በዛሬው ሰዓት ይመችሃል?
ማታ የምንበጠረቅበት ሰዓት ነው።
ዛሬ ወይም ደግሞ ቀደም ብሎ ከዚህ ይመችሃል? 2 ሰዓት ላይ ወይም ጠዋት 2 ሰዓት ላይ በኢትዮጵያ ማለት ነው።
እናየዋለን እናየዋለን፣ ችግር የለውም። ጥያቄዎችን እየሰበሰብን ማምጣት ይሻላል እኮ ራሱ። ይሄ መብረቃዊ ጥቃት መፈጸም ምናምን እንትን ተውት፣ ከባድ ነው።
ስለዚህ አሁን ባቢሎን የምታደርጋለህ መሰለህ፣ ቀጠሮ ይዘን እንግዲህ ትንቢታችን ወላሂ አያልቅም፣ ልንገርህ፣ ተዝቆ አያልቅም። እሺ ተነግሮ አያልቅም። ወረበል ካዕባ ተነግሮ አያልቅም። እኔ ቤቴ ማለት ነው አንድ ሙሉ መጽሐፍ አለ፣ ትንቢት ብቻ የሚናገር ሙሉ መጽሐፍ ማለት ነው። በጣም ትልቅ ነው የነቢያችን ትንቢት። የሚገርመው ነገር ደግሞ ገራሚ ገራሚ ትንቢቶች ነው የተናገሩት። አጂ በቃ ከአእምሮ በላይ የሚሆን ትንቢት እና ወላታ መኪና እንደመጣ ተናግረዋል። እሱን እናሳይሃለን ሌላ ጊዜ። ለዛሬ ግን እንዳይበዛብህ እዚህ ጋር ይቁም። ግን ፒኬ እና ዘህሩ ሀሳብ ካላቸው ይናገሩና ከዛ ይበቃናል። ቀጥል ባቢሎን ሀሳብ ካለ።
ዝም ብለው አይ የለኝም፣ እኔ ሀሳብ የለኝም። ዝም ብለው ከመመለስ ሀሳባቸውን የሆነ ነገር ይበሉና እኔ ልውጣ ልተኛ ነው።
እሺ ትልቁ ላይ አጉኝና ነብይቱ ላሳያቸዋለሁ።
ይምሩ።
ነብይቱ
አንዴ አፉ እንትን ይሄ የአረብ ሀገር ጥያቄ ጠየቀውን አንዴ እሱን ይመልስለት።
በቃ በእኔ ፈንታ ፒኬ ያውራበት፣ በሱ ፈንታ ያውራበት። ከዛ እንትን አይረዝም።
ሰላም አለይኩም ወረህመቱላሂ ወበረካቱ ብያለሁ።
ሰላም።
እንትን ነው። አዎ ትንሽ እኔ ትንሽ ትንቢት የሆነን ትንቢት እንደ ትንቢት ስቀበል መስፈርቶቼ ትንሽ ወጣ ይላሉና ስለ እነሱ በሌላ ቀን፣ ባቢሎንም እንዳለው ሊተኛ ስለሆነ በሌላ ቀን እናያለን ኢንሻአላህ። ኢስላም ላይ ያሉ ትንቢቶች ለምንድን ነው ከሌላ ሃይማኖት ትንቢቶች የተለዩ የሚያደርጋቸው የሚለውን ማለት ነው። ለአሁኑ ግን ቅድም እያለ ስለነበረ የአረቢያ ምድር አረንጓዴነት በተመለከተ እሱም ብቻ የተወሰነ ነገር ልበል። Screen ኑ ይታያቸዋል። Screen ኑ ላይ እንደምታዩት ድምጽ ይሰማል?
አዎ ይሰማል። ቀጥል።
መርሀባ። እሺ፣ ሳሂህ ሙስሊም ሀዲስ 157 C ላይ ነቢያችን ሰለላሁ ዐለይሂ ወሰለም የትንሣኤ ቀን አትቆምም ብለው ከተናገሯቸው ትንቢቶች ውስጥ አንደኛው ትንቢት ምንድነው? በብዙ ሀዲሶች አሉ፣ ግን ይሄኛው ላይ ወይም ደግሞ ሁሉም ላይ ተመሳሳይ ነው። የአረቢያ ምድር reverts to meadows and rivers ነው የሚለው እና ወደ አረንጓዴነት እና ወደ ሳር ወይም ደግሞ ወደ ለምነት ትመለሳለች ነው የሚለው። ማለት መመለስ ማለት ሁለት ነገሮችን ነው የሚያሳየው። አንደኛ ከዛ በፊት ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር ከመናገራቸው በፊት አረንጓዴ እንደነበረች ይገልጻል። ምክንያቱም እንደገና ትመለሳለች ስለሚል ወደ አረንጓዴነት። ሁለተኛው ነገር ደግሞ ምንድነው? ወደፊትም ደግሞ አረንጓዴ እንደምትሆን ተናግረዋል ማለት ነው። እና so ይሄ double prophecy እንለዋለን። ያው እኔ እለዋለሁ double prophecy ማለት ሁለቱም ላይ አንድ ሰው ያልኖረበት ህይወት ነው። አንደኛ የኋላ ነገር ነው፣ ሁለተኛ ደግሞ ወደፊት የሚመጣ ነገር ነው። በአንድ ቃልና በአንድ ሀዲስ የገለጹት ማለት ነው። ስለዚህ ከዚህ በፊት የአረቢያ ምድር አረንጓዴ ነበረች ወይ ነው አሁን ትልቁ ጥያቄ ያ ነው። ይህም በተመለከተ Nature Middle East ላይ ያለ አንድ የጥናት ዘገባ አለ፣ የአርኪኦሎጂ ጥናት ስለ ሳውዲ አረቢያ green past የሚያደርገው ቃለ ምልልስ ማለት ነው። Interview Unraveling Arabia's Green Past የሚል። እዚህ ጋር ከፈለክ ባቢ screenshot ብታደርገው link ኡን natureasia.com የሚል ታገኘዋለህ። ሙሉ የጥናት ጽሁፉን ከፈለግከው ማለት ነው። በአጭሩ ምንድን ነው የሚለው? ከ10,000 ዓመታት በፊት አረቢያ ምድር ከ10,000 ዓመታት በፊት ምን እንደነበረች በግልጽ በአርኪኦሎጂ ጥናቶች የሚናገሩበት ነው። እና ከ10,000 ዓመታት በፊት ancient የሆነው የአረቢያ ምድር በተለይ ሳኡዲ አረቢያ ከ10,000 በላይ ምን ancient lakes፣ ከ10,000 በላይ የሆኑ በሳተላይት ፎቶዎች እንደተገኘው ማለት ነው። ከ10,000 በላይ የሆኑ ወንዞች ያልፉባት ነበር። ምንን? አሁን ላይ ሳውዲ አረቢያ ብለን የምንጠራው የአረቢያን በረሃ ማለት ነው። እዚህ ውስጥ ላይ ከተገኙ fossil ኦች ውስጥ ወይም ደግሞ ቅሪተ አካላት ማለትም እነዚህ ማለት ነው። ከእነዚህ ቅሪተ አካላቶች ውስጥ የምንና የምን ነው በትልቁ የተቀመጡት? አንደኛ የዝሆን ነው፣ ሁለተኛ hippos ነው። Hippos ማለት በሀገራችን ጉማሬ ነው መሰል የምንለው፣ ጉማሬ ማለት ነው። Hippos የእነሱ ቅሪተ አካል ነው። እና ሳይንቲስቶቹ ይህን በተመለከተ ምንድን ነው የሚሉት? በአርኪኦሎጂ ጥናቱ መሰረት ማለት ነው፣ አረቢያ ምድር በጣም አረንጓዴ እንደነበረች እና ወንዞች ይበዙባት እንደነበረ ይገልጻል ብለው ያስቀምጣሉ። ምክንያቱም እነዚህ እንስሳዎች ሁለቱንም በተመለከተ ያለ ቅጠል ወይም ደግሞ ያለ ወንዝ ሊኖሩ የሚችሉ እንስሳቶች ስላልነበሩ ማለት ነው። ኢምራን እሺ ቀጥል።
لا لا لا፣ ፒክ አንተ ጋር አይደለም፣ አይደለም። ቀጥል ሀቢቢ።
እሺ፣ ስለዚህ የአረቢያ ምድርን በተመለከተ አሁን ልትሄድ ስለሆነ ነው። እሺ እንትና ባቢሎን ዝም ብዬ ቅንጭብ ቅንጭብ ማደርገው እና ከ10,000 ዓመታት በፊት አረንጓዴና በወንዞች የተሞላች ሀገር እንደነበረች የአረቢያ በረሃ ይህንን ነገር ያሳያል እና ሙሉ ለሙሉ አረንጓዴ ነበረች ብለው ያስቀምጣሉ ማለት ነው። So ለእነሱ ለመኖር ደግሞ green ወይም አረንጓዴ የሆነ ቦታና እንዲሁም ደግሞ በወንዞች የተሞላ ቦታ መኖር መቻል አለበት ነው። So የሳተላይቱ ፎቶ የሚያሳየው ከ10,000 በላይ የሆኑ ወንዞች ያልፉባት ያቋርጡባት እንደነበርና ከአፍሪካ ዝሆኖች በሶስት በአራት እጥፍ የሚበልጡ በጣም በጣም ትልልቅ ዝሆኖች ይኖሩባት እንደነበረ fossil ኦቹ ወይም ደግሞ ቅሪተ አካሎቹ ያሳያሉ ማለት ነው። ይሄ ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነገር ሲናገሩ ከእሳቸው በፊት ከ10,000 ዓመታት በፊት የነበረውን ሁኔታ አሁን ላይ በአርኪኦሎጂ ጥናት የምናገኘው መረጃ ነው። ሁለተኛ ደግሞ ሁለተኛው እንደ ማስረጃ ወይም ደግሞ እንደ ትንቢት የተናገሩት ወደፊትም አረንጓዴ ትሆናለች ብለው ነው የተናገሩ። So አረቢያ ምድር አረንጓዴ ሆናለች ወይ የሚለው ነገር ላይ Global Climate Change የናሳ ነው፣ የናሳ website ነው። አሁንም link ኡን ከፈለጋችሁ climate.nasa.gov ብላችሁ ብትገቡ ታገኙታላችሁ። ወይም link ኡን screenshot አድርጋችሁ ማውጣት ትችላላችሁ። Already ሙሉ ጥናቱን ታገኙታላችሁ። እና ሳውዲ አረቢያ ላይ ያለ የበረሃ ክፍል ላይ በከርሰ ምድር ውሃ አማካኝነት ያንን በማውጣት የሚያደርጉት ምድሪቱን ወደ አረንጓዴነት የመለወጥ የጀመሩት ፕሮጀክት አለ። በዚህ አለ። በዚህ የምታዩት 1987 ነው። ምንም አይነት ነገር አይታይም። ማለትም ምንም አረንጓዴ ነገር የለም። ትንሽ እዚህ ጋር ብቻ የተወሰኑ አረንጓዴ ነገሮች ይታያሉ። ወይም ደግሞ ይህ ለም የሆነው part ማለት ነው። 1991 ላይ በዚህ ደረጃ የአረንጓዴነት ልማቱ በሰፊው እየተስፋፋ መምጣቱን ያሳያል። በ20 ኪሎ ሜትር ውስጥ የተቀረጸ ፎቶ ነው። ሙሉ አረቢያ ሳይሆን 20 ኪሎ ሜትር ላይ ብቻ የተቀረጸ ሳተላይት ፎቶ ነው። ይሄኛው ደግሞ 2000 ላይ የተነሳ ፎቶ ነው። አረንጓዴነቱን እንደምታዩት በጣም እየሰፋ ያለ ሲሆን ይሄኛው ደግሞ 2012 ላይ የመጨረሻው ፎቶ ማለት ነው። ናሳ ላይ ያለው 2012 ላይ ያለው የአረቢያ ምድር ወደ አረንጓዴነት መቀየር የሚያሳይ ፎቶ ነው ማለት ነው። እና ይህም በተመለከተ ሙሉ ጥናት ከፈለጋችሁ global climate change ሳውዲ አረቢያን በተመለከተ ያቀረቡት የናሳ ዘገባ አለ። ከዛ ማየት ትችላላችሁ። እና ነቢያችን ሰለላሁ ዐለይሂ ወሰለም በአንድ ቃል የተናገሩት ነገር አለ። እሱም ምንድን ነው? አረቢያ ምድር ከዚህ በፊት እንደነበረው ወደፊትም ወደ አረንጓዴነት ይቀየራሉ የሚል ቪዲዮዎች አሉ። ወንዞች ሲፈልቁ የሚያሳዩ በረሃው መሀል ላይ ምናምን እንደዚህ ብዙ ቪዲዮዎች አሉ። ግን ከዛ ይልቅ እንደዚህ የጥናትና የታማኝ ምንጮች ማስረጃዎች ሲሆኑ ይሻላል ከሚለው የተነሳ ነው። ከዚህ ጋር በተጨማሪ ብዙ አሉ የሚታዩ ወደ ህንፃ በመገንባት እንደሚሽቀዳደሙና even የገንዘብ ምንጫቸው እንኳን earth ወይም መሬት vomit የምታደርገው long pieces of its silver like columns of gold and silver ተብሎ የ silver እና የ gold ያክል አቅም ያለው ነገር ከመሬት የሚፈልቅና መሬት ራሷ vomit በምታደርገው ሀብት ምክንያት እንደሆነ እነዚህ ነገራቶች ላይ አረቦች የሚደርሱት ሁሉ አስቀምጠው ተናግረዋል ማለት ነው። ይሄ normal ዱባይ እና ሳውዲ አረቢያ ነው። እና ለዛሬ ይበቃል። ይሄ እኔ በአጭሩ ያዘጋጀሁት ፋይል በጣም ብዙ ትንቢቶች ነው ያሉት፣ የተፈጸሙ ትንቢቶች ብቻ ማለት ነው። ግን እኔ ከነዛ 100 ምናምን አሉ የተፈጸሙ ትንቢቶች የተቀመጡ፣ ከነዛ ግን የመረጥኳቸው እኔ ምንድን ነው እንዲህ ለማለት ተፈልጎ ነው፣ እንዲህ ለማለት ተፈልጎ ነው የሚባል አይነት የትንቢት አካሄድ እኔ አይመቸኝም። በዛ ምክንያት እንዲህ ለማለት ተፈልጎ ነው የሚሉትን በሙሉ ሰርዤ normally direct እንደተናገሩት የተፈጸሙ ነገሮችን ብቻ ነው የሰበሰብኩበት ማለት ነው። አለበለዚያ የመጽሐፍ ቅዱስ የአንድምታ ትርጓሜ ይሆናል። አንድም ለእስራኤል ምድር ነው፣ አንድም ለኢየሱስ ክርስቶስ ነው፣ አንድም እንዲህ ያሳያል፣ አንድም እንዲህ ያሳያል እንደሚባለው። እና ስለዚህ ትንቢት ላይ ያለኝ እይታ አንደኛው part ነው። ሌላኛውን ኢንሻአላህ በሌላ ቀን። ባቢ ይህን ይመስላል። በቃ ለአሁኑ ከፈለክ ግን መቀጠል እንችላለን ብዙ ነገሮች።
ኧረ አሁን መተኛት አለብኝ። አመሰግናለሁ ሁላችሁንም። ቅድም ብስመቱ ብዙ እናወራ ነበር። ምንም ችግር የለብኝም። ለመማር እስከሆነ እዚህ ጋር የምንመጣው እኔ ጥላቻም የለብንም፣ የምንጠየፈው ነገርም የለም እና እኛ እውነትና እውቀትን ከምንንም ከማንንም ነው የምንቀበለው። ችግር የለብንም እና አሁን ሰዓት የለኝም፣ የምተኛበት ሰዓት ነው። ሁላችሁንም ስለመጣችሁ በጣም አመሰግናለሁ። ሳታወሩ የምትወጡ በጣም ይቅርታ እየጠየቅኩ ነው። የሚቀጥለው ሰዓት እንቀጥልበታለን፣ እናወራለን። ችግር የለውም። በቃ ጨርሰናል።
እናመሰግናለን። ባቢሎን ዱዓ።
እናመሰግናለን። ኢንሻአላህ ነገ አላህ ካለ እንገናኛለን። ሁላችሁም ይሄን account follow አድርጉ። ሰላም አለይኩም። እኔም ልወጣ ነው።
አትጥፋ።
አክብሩ፣ ሰዓት አክብሩ። የኛዎቹ ውስጥ ጠዋት ጀምረው ሲጠብቋችሁ ነበረ። ሰዓት አክብሩ።
ትክክል።
ኖሮ ካላችሁ የእውነት ሲጠብቁ ነበረ።
ትክክል።
ረጅም ሰዓት live ላይ ነበሩ። ነገ በሰዓታችሁ ተገኙ። አሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ባቢሻ፣ ደህና ዋል ባቢ። ሰላም bye።
እሺ፣ አዲ፣ እሺ፣ ሁላችሁንም አመሰግናለሁ። ኢምረን አትጥፋ፣ አንዳንዴ ብቅ በል። በተለይ ይሄ ሚስጥር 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 የሚባሉ እንደ ገለጥ ነካ ብታደርጋቸው መልካም ነገር ነው፣ ሰው ይማርበታል።
አይ ኢንሻአላህ ከዚህ በኋላ አለው። እሺ እመጣለሁ።
በቃ ጥሩ መልካም።
አለ ግን የሰማሃት ነው እንትና ነብይቱ።
እብድነቶች እነዚህ የሜዳ አህዮች እኮ ናቸው።
ጃ ከከፈተ ኢምራን ጋር እንቀጥላለን። አንተ ስነ ስርዓት ያዝ፣ አትክፈት እነዚህ ነገሮች ብያለሁ።
ስራሽ ስራሽ ድረስ እና አንቺን አልችልም አሁን።
ቀጥሉ፣ ከማይ ጋር ቀጥሉ።
አይ ማሂ።
እንትና ቤት።
አይ በቃ ኢንሻአላህ ኢብራሂም ቤት እንገናኛለን በኋላ።
የኢብራሂም ቤት።
ጀዛኩም ላሁ ስላዳመጣችሁ ሁላችሁም አላህ ተሰማ በተናገረው ተጠቃሚ አድርገን።